አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው ነሕመዱ ወነሽኩሩ። እናንተም ካላችሁበት ቦታ ሰላም መልካም እንደምትሆኑ እያሰብኩ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ኢንሻአላህ ተዓላ በድጋሚ እንግዲህ ዛሬ ይዤላችሁ የመጣሁት ሴራሚክ፣ ስለ ሴራሚክ ጉዳይ ነው ማለት ነው። ሴራሚክ በአሁኑ ሰዓት በተለያዩ ቦታዎች ስንት እየተሸጠ ይገኛል፣ በሀገራችን በካሬ ሜትር ደረጃ ስንት እየተሸጠ ይገኛል የሚለውን፣ እንዲሁም ደግሞ የተለያዩ አይነት ሴራሚኮች ነው ያሉት። ማለትም የሀገር ውስጥም አለ፣ የውጭም አለ። እንዲሁም ደግሞ ትልቅ የሚባል አለ፣ ትንሽ የሚባል አለ። ያ ማለት 20 በ20፣ 30 በ30፣ 20 በ30፣ 60 በ60፣ 40 በ60 የተለያዩ አይነት እንግዲህ ከፍታ ያላቸውና እንዲሁም ደግሞ 7 ሚሊ፣ 8 ሚሊ፣ 9 ሚሊ፣ 10 ሚሊ የሚባል ደግሞ የውፍረታቸው መጠንም እንዲሁ እንደ ውፍረታቸው መጠን ይለያያል። ሙሉ ዝርዝሩን ነው ይዤላችሁ የመጣሁት ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ፣ ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ወቅታዊና አዳዲስ ቪዲዮ እንዲሁ በቀላል እንዲደርሷችሁ ማድረግ ትችላላችሁ። ከወደዳችሁት like አድርጉልን፣ ያስተምራል ብላችሁ ካሰባችሁ share አድርጉ። ሀሳብ አስተያየታችሁን በ comment አሳውቁን። አሁን ወደ ዝርዝር ጉዳዩ እንገባለን። እንግዲህ ወደ ዋናው ጉዳያችን ስንገባ ቤታችን ከሰራን፣ ቤታችን ከጨረስን በኋላ አቅም ያለን ሰዎች በሴራሚክ ታቹን ወይንም ወለሉን እናሰራለን። እንዲሁም ደግሞ አቅም የሌለን ሰዎች መጸዳጃ ቤታችንና ሻወር ቤታችን እናሰራለን። የግድ ግድ ሊሆንብን ስለሚችል ማለት ነው። ማለትም ወለሉን ማለት ነው። ያን ዝርዝር ሀሳቡን በሌላ ቪዲዮ ላይ ስላቀረብኩት አሁን ሌላ ፕሮግራም አልቀላቅልባችሁም ማለት ነው። ስለዚህ ሴራሚክ ስናሰራ በጣም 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 መደረግ ያለበት በጣም ጥንቃቄ አለ። መደረግ ያለበት ጥንቃቄ ምንድን ነው? እኛ የምናየው ሴራሚክ ገዝተን ሴራሚኩን ይገዛል፣ ባለሙያ እንዋዋላለን፣ ባለሙያ ይመጣል፣ ቤታችን እናስረክበዋለን። ቤታችን ሴራሚክ ያነጥፍልናል ወይንም ግድግዳውን ሴራሚክ ይለብድልናል፣ እንጨርሳለን፣ ሂሳብ እንከፍላለን፣ አበቃ። አይደለም። ይሄ ከሆነ በጣም አስቸጋሪ ነው ማለት ነው የሚሆነው። ውሃ ውቀጣ ነው የሚሆነው። እንዲሁም ኪሳራ ውስጥ ልንገባ እንችላለን። ሴራሚክ ስናሰራ በመጀመሪያ ሴራሚክ እንዴት ነው መነጠፍ ያለበት የሚለውን ማወቅ ይኖርብናል። ሲሰራ ደግሞ በምን አይነት ሁኔታ ነው መሰራት ያለበት፣ ስራችንን ለማን ነው መስጠት ያለብን የሚሉትን ካላሰብንና ይህን ነገር በደንብ አድርገን check ካላደረግን በጣም ከባድ ነው የሚሆነው ማለት ነው። በመጀመሪያ ደረጃ ሴራሚክ በምናሰራ ሰዓት ባለሙያ መምረጥ ይኖርብናል። ባለሙያ የምንመርጠው ባለሙያ ከዚህ በፊት የሰራው ምን አይነት ስራ አለ፣ experience አለው የለው የሚለውን ነገር በመጀመሪያ check ልናደርግ የሚገባው ጉዳይ ነው። ምክንያቱም ሴራሚክ ስንገዛ በካሬ ሜትር ነው የምንገዛው፣ ስናሰራ በካሬ ሜትር ነው የምናሰራው። እቃችን ሴራሚኩ በእኛ ነው። እሱ experience ከሌለው እንሰጠዋለን። በፕላስቲክ መዶሻ በሚደበድብበት ሰዓት ሲያነጥፍ ወለል ላይ ወይንም ደግሞ ግድግዳ ላይ ሲለጥፍ experience ከሌለው level ስለማይመጣለት level ኡ ለማምጣት ብሎ በብዛት በሚደበድብበት ሰዓት ሴራሚካችን ይሰባበራል፣ ይፈረካከሳል ማለት ነው። ያ ሲሆን ደግሞ እሱ ከሱ ሂሳብ ምንም የሚቀነስ ነገር የለም። ተሰበረብኝ ብሎ አውጥቶ ቆሻሻ ውስጥ ነው የሚጨምረው ማለት ነው። ያ ማለት ዳግም ሌላ ኪሳራ ውስጥ እንገባለን ማለት ነው። ያ የሚሆነው ለአንድ ካሬ ሜትር 10 ብር 5 ብር ቅናሽ አገኘን ብለን ለማናውቀውና የስራ experience ለሌለው ሰው መስጠት የለብንም። ጥሩ የሆኑ experience ላላቸው ሰዎች ነው መስጠት ያለብን። አንደኛው ይሄ ነው። ሁለተኛው ደግሞ ሴራሚክ በምናስነጥፍበት ሰዓት ሴራሚኩ ከተገዛ በኋላ በደንብ ጥሩ ባለሙያ መርጠን እንሰጣለን። ለባለሙያው ስንሰጥ ደግሞ እኛ ማድረግ ያለብን ወሳኝ ጉዳዮች አሉ። እነዛ ወሳኝ ጉዳዮች ምንድን ነው? ባለሙያውን ስራውን ሰርቶ ካስረከበን በኋላ ስራውን check አድርጋችሁ እንደምትቀበሉት፣ ችግር ካለ አንስቶ እንደገና እንደሚሰራ መነጋገር ይኖርባችኋል ማለት ነው። ይህ ማለት ምን ማለት ነው? ቀለል ባለ አማርኛ በመጀመሪያ ሴራሚክ ሲሰራ ለምሳሌ ያክል በቀን ማሰራት የምትፈልጉት 10 ካሬ ሜትር ከሆነ 10 ካሬ ሜትር ሴራሚክ ትገዛላችሁ። ስራ ከመጀመሩ በፊት 10ሩ ካሬ ሜትር ሴራሚክ በውሃ መዘፍዘፍ አለበት። ይሄ ልብ ሊባል የሚገባው ትልቅ ጉዳይ ነው። ብዙ የስራ አይነቶች አውቃለሁ። ከሀገር ቤት ብዙ ባለሙያዎች አውቃለሁ። ነገር ግን ከስንት አንድ ካልሆኑ በስተቀር የዚህ አይነት አሰራር የሚሰሩ የሉም። ቀጥታ ሴራሚኩን ያነሳሉ፣ ሲሚንቶ ያነጥፋሉ፣ ቀጥታ ወደ ስራ ወደ ተግባር ነው የሚገባው። ግን ይሄ በጣም ስህተት ነው። ምክንያቱም ሴራሚክ እንደምታውቁት ሌላ ላዩ ሴራሚክ ለበስ ይሁን እንጂ ውስጡና ክርባቹን ስታዩት ሸክላ፣ ቀይ አፈር ሸክላ ነገር ነው። ስለዚህ በመጀመሪያ ያለው የሚሰራው ሴራሚክ የሚነጠፈው ሴራሚክ ምንም ይሁን ምን በውሃ መዘፍዘፍ አለበት ማለት ነው። በውሃ ተዘፍዝፎ ይቀመጣል። በውሃ የሚዘፈዘፈው ስራውን ሲጀምሩ ነው። ነገሩን ያለው ነገር እስኪያስተካክሉ፣ level እስኪያወጡለት፣ ሲሚንቶን በደንብ አድርገው እስኪጎዘጉዙለት በውሃ ይዘፈዘፋል። ባለሙያዎች ሲሰሩ ቀጥታ ከውሃው እያወጡ ነው ወደ መሬት ማንጠፍ የሚችሉት ወይንም ደግሞ ግድግዳ ላይ መለበድ የሚችሉት ማለት ነው። ይሄ ሁለተኛ ሊታሰብበት የሚገባው ትልቅ ጉዳይ ነው ማለት ነው። ምክንያቱም ይህም ቢሆን በሚደበድቡበት ሰዓት በደንብ ሆኖ ውሃ ካልጠጣ ይፈረካከሳል። በደንብ ሆኖ ውሃ ካልጠጣ ይሰነጣጠቃል። በደንብ ሆኖ ውሃ ካልጠጣ ደግሞ sound ወይንም ድምፅ ያወጣል። ይህ ደግሞ ሲሆን በአጭር ጊዜ ይሰነጣጠቅብንና የሰራነው ስራ ከጥቅም ውጭ ይሆንብናል ማለት ነው። ሁለተኛው። ሶስተኛው ደግሞ ምንድነው? ከተሰራ በኋላ የምታሰሩትን ስራ ስራው ከተጨረሰ በኋላ እያንዳንዱን ሴራሚክ check ማድረግ ይኖርባችኋል ማለት ነው። ያ ማለት ከተሰራው ሴራሚክ ሁለት ሶስት ችግር ቢፈጠር ምንም አይነት ችግር የለውም። ነገር ግን በብዛት ድምፅ የሚያወጣባችሁ ከሆነ ይህን በመጀመሪያ ስትዋዋሉ ነው መነጋገር ያለባችሁ ማለት ነው። ምክንያቱም የነ ቶሎ ቶሎ ቤት አይነት ነገር ስራ የሚሰሩ አሉ። በኮንትራት ስለሆነ የሚሰሩት፣ በካሬ ሜትር ስለሆነ በፍጥነት ብዙ ካሬ ሜትር ለመስራት ብለው እንደ ዋዛ ዝም ብለው ጣል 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 አድርገውት ይሄዳሉ። ነገር ግን በእጃችሁ ደብድባችሁ ያለውን የተሰራውን ስራና ጥንካሬ መኖሩና አለመኖሩን ማወቅ ትችላላችሁ ማለት ነው። ይህ ማለት ምን ማለት ነው? የተሰራውን ስራ ቀጥታ በእጃችሁ ደብድቡት። በምርጥ ሆኖ ተሰርቶ ከሆነ ምንም የሚያወጣው ድምፅ በደንብ የተሞላ ድምፅ ነው ማለት ነው። በደንብ ካልተሰራና ከመሬቱ ጋር በደንብ ሆኖ ካልተሳሳመ ወይንም ደግሞ በደንብ ሆኖ ካልተነጠፈ ወይንም ከግድግዳ ላይ ከሆነም ከግድግዳው ጋር በደንብ ሆኖ ካልተለበደ የሚያመጣው ድምፅ የከበሮ ድምፅ ቋቋ ቋቋ የሚል ድምፅ ያመጣል ማለት ነው። ይህ ከሆነ የተሰራው ስራ እንደዋዛ ነው፣ መስተካከል ይኖርበታል ማለት ነው። በአራተኛ ደረጃ ደግሞ በጣም ወሳኙ ነገር ሁሉን ነገር ከጨረስን በኋላ ቢያንስ ከተሰራበት ቀን ማግስት ጀምሮ ለ3 ተከታታይ ቀናት ውሃ መጠጣት አለበት ማለት ነው። ብዙዎቻችን ውሃ ሲባል ውሃ መጠጣትን የምናውቀው ለግርፍ ወይንም ደግሞ ለሲሚንቶ ልስን ነው። ነገር ግን አይደለም። ራሱ እንትኑም ሴራሚክም አስፈላጊ ነው ለሴራሚኩ፣ ምክንያቱም በ glue ወይንም በሲሚንቶ አማካኝነት ስለሆነ የሚለበደው። ለሴራሚክ ለተነጠፈም ሆነ ግድግዳ ለተለበደ ለ3 ቀን ያክል ውሃ ማጠጣት ግድና ግድ ይሆንብናል ማለት ነው። ውሃው እንዴት ነው እንግዲህ አንዳንዶቻችን ቧንቧ ከአካባቢያችን ያለ በ hose ቀጥታ በ hose ማጠጣት እንችላለን። ያ ደግሞ ካልሆነ በውሃ እየዘገንን መርጨት እየረጨን 3 ቀናቶች ተከታታይ ቀናቶች ማጠጣት ይኖርብናል። በጣም ምርጥና ጠንካራ ሴራሚክ ለማሰራት እነዚህ ዋና ነገሮች ናቸው ማለት ነው። Okay፣ ይህን ያክል ካልን እንግዲህ ሴራሚክ በአሁኑ ሰዓት በኢትዮጵያ የተለያዩ አይነት ሴራሚኮች አሉ። 7 ሚሊ፣ 8 ሚሊ፣ 9 ሚሊ፣ 10 ሚሊ የሚባሉ የሴራሚክ አይነቶች አሉ። 60 በ60 እንዲሁም 30 በ30፣ 20 በ30፣ 40 በ40 የሚባሉ የሴራሚክ አይነቶች አሉ። 7፣ 8፣ 9፣ 10 የሚባሉት thickness ኣቸው ነው ወይንም ደግሞ የውፍረት መጠናቸው ነው። 60 በ60፣ 40 በ40 የሚባሉት ደግሞ የርዝመታቸው መጠን ነው። ካሬ ለምሳሌ 60 በ60 ሲባል በጣም ትልቅ ነው ማለት ነው አንዱ ሴራሚክ። ያ ሲሆን ዋጋው ከፍ እያለ ይሄዳል። 30 በ30 የሚባል ደግሞ ያው እንዲሁም ርዝመቱ ነው ማለት ነው። በአራቱም ማዕዘን 30 30 የሆነ ነው። እሱም ቢሆን እንዲሁ ዋጋው ከሌላው ከ60 በ60ው ቀነስ ይላል። 20 በ30 ሲሆን ደግሞ እንዲሁ ይቀንሳል ማለት ነው። ሚሊው የሚባል 7 8 የሚባለው ደግሞ ሚሊው እየጨመረ በሄደ ቁጥር ዋጋው እየጨመረ ይሄዳል። ብዙዎቻችን ግን የምንጠቀመውና እንደ አቅማችን አስፈላጊ የሆነው ነው ይዤላችሁ የመጣሁት 7 ሚሊ ነው ይዤላችሁ የመጣሁት። 7 ሚሊ 60 በ60 የሚባለው ሸካራው እስከ 380 ብር እስከ እንግዲህ እስከ ነው ብዬ ማስቀምጥላችሁ ይህ ዝቅተኛው ነው። እስከ 720 የኢትዮጵያ ብር ድረስ ይሄዳል እንደ ደረጃው ማለት ነው። ይሄኛው 7 ሚሊ ነው። 8 ሚሊ፣ 9 ሚሊ፣ 10 ሚሊ፣ 10 ሚሊ ጣራው እስከ 720 ብር ድረስ ነው ማለት ነው። ነገር ግን ይሄ አሁን 60 በ60 320 380 ብር እስከ 400 ብር ሸካራው ሲባል 60 በ60 ሆኖ 480 እስከ 500 ብር ደግሞ ለስላሳው እየተሸጠ ይገኛል። ሌላው ደግሞ 30 በ30 የሚባል ነው ማለት ነው። ሁሎችም ሴራሚኮች የሀገር ውስጥ ነው ይዤላችሁ የመጣሁት። 30 በ30 ደግሞ ከ250 ብር እስከ 230 እስከ 270 የኢትዮጵያ ብር እየተሸጠ ሲገኝ፣ 20 በ30 የሚባለው ደግሞ ብዙ ጊዜ እነዚህን ለሙጥባ ወይንም ለወጥ ቤትና ለ restroom፣ ለመጸዳጃ ቤትና ሻወር ሽንት ቤት ነው የሚጠቀሙባቸው። 20 በ30 የሚባለው ደግሞ ከ230 ብር እስከ 250 ብር እየተሸጠ ይገኛል። ያ ማለት ግን አሁንም ደግሜ እነግራችኋለሁ ዋጋው በዚህ ይቆማል ማለት አይደለም። እንደ ቦታው ሊለያይ ይችላል። ሲደመር ደግሞ እንደ ሚሊው ወይንም እንደ ውፍረቱ እየጨመረ ይሄዳል። 20 በ30 ሆኖ ውፍረቱ ደግሞ ጨመር ያለ ከሆነ፣ ለምሳሌ 9 ሚሊ ከሆነ በጣም ከፍ ሊል ይችላል። እስከ 400 ብር፣ እስከ 380 ብር ከፍ ሊል ይችላል። ስለዚህ በአቅማችሁ የፈለጋችሁትን ያክል መግዛት ትችላላችሁ። ለቤተሰብም ግንዛቤ ማስጨበጥ ይኖርባችኋል። ምክንያቱም እዚህ ጋር የሰማነው በዚህ ቻናል ይህን ያክል ብር ነው ማለት የለባችሁም። ምክንያቱም ዋጋው ሊለያይ ስለሚችል መረጃውን ነው ያደረስኳችሁ እንጂ እንደ ሚሊው፣ እንደ ውፍረቱ፣ እንደ እርዝመት መጠኑ ሊለያይ ስለሚችል ማለት ነው ውዶቼ። ለባለሙያም ስታሰሩ እንዲሁ ተናግሬያለሁ ቀድሜ፣ በካሬ ሜትር ሂሳብ ነው የምታሰሩት። እሱም የካሬ ሜትር ሂሳብም እንደ ባለሙያው ይለያያል፣ እንደ ሀገሩ ይለያያል። ስለዚህ ባላችሁበት ቦታ ሁለት ሶስት ባለሙያዎችን check አስደርጋችሁ ጥሩ የሆነ እውቀት ወይንም ልምድ ያላቸውን መርጣችሁ ማሰራት ይኖርባችኋል። ሀሳብ አስተያየታችሁን በ comment አሳውቁኝ። ጥያቄ ካለም አቅርቡ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።